እነዚህን ፋይሎች በሙሉ እያቸው። ባይገርምህ የትኛው ባንክ ልሂድ ብዬ ራሴን ጠየቅኩና ወደዚህ መጣሁ። ይህ ስራ አሪፍ ነው እና እኔም እመሰገንበታለሁ። ወደ ተልእኮ እንግባ። ምንም ችግሮች የሉም አይደል? ለእኛ የሚከብደን ምንም ችግር ሊኖር አይገባም። ቅርንጫፍ ቢሮ ከሆንክ ለአንድ 10 ደቂቃ ገባ ብዬ ሁሉንም ነገር ልነግርህ እችላለሁ። አዎ ትልቅ ብድር ነው፣ ግን ለባንክ የማመጣው ክብርና ስምም ያዋጣል። ለብድር ጉዳይ ነው የመጣሁት። አውቃለሁ እነዚህ የታክስ ዕዳዎች እንደሚከብዱ ይገባኛል፣ ግን በደንብ ዝርዝሩን ልንገርህ። አዲስ ፕሮጀክት አለን፣ ትወደዋለህ። ደግሞም በጣም ትልቅ ነው። እቅዶቹን በደንብ መመልከት ትችላለህ። በግልጽ ነው የተቀመጠው። ላስረዳህ እችላለሁ። ከቢሮ ወጥተሃል። እሺ፣ ገባኝ። ለአንተም ይሁንልህ። ይቅርታ፣ እኔ ነኝ፣ ተራዬ ነው። እዚህ ፋይል ውስጥ የተደበቀ ሀብት አለ። ይህንን ፕሮፖዛል ይዘሽ ወደ ዋናው ቅርንጫፍ ስትሄጂ አለቆችሽ እንዴት ደስ እንደሚላቸው አስቢው። ብቻ ስለ ሁሉም ነገር አመሰግናለሁ።
መልካም ቀን።
ቁጥር 523 ያንተ ተራ ነው።
አቁም። በአሁኑ አቁም። እስከ መጨረሻው ማየት እፈልጋለሁ።
እውነት ነው። ጊዜ ለሁሉም ነገር መልስ ትሰጣለች። መስታወት ፊት መቆም የማይችል ሰው ብቸኛ ሰው ነው። ነገር ግን በራሱ ዙሪያ ግድግዳ የሚሰራ ሰው ብቸኛ መሆን ይፈልጋል ማለት አይደለም። ከእነሱ ጋር እነዚህን ግድግዳዎች የሚያፈርስ ሰው ይፈልጋሉ።
ባህር፣
መወደድ አይገባኝም ብሎ የሚያስብ ሰው በራሱ ብቸኛ ነው።
ሄሎ፣
አይሳን፣
ብታይ አሁን ልደውልልህ ነበር፣ ቀደምከኝ። ኢዜል፣ ለትላንትናው በጣም ይቅርታ፣ መቼም አልደግመውም።
ትናንት ማታ ምን ተፈጠረ? ታየው አይሳን፣ እኔ ረስቼዋለሁ። ብዙ ነገር አለብሽና ሰክረሽ ነበር። ይሄ እኮ ምንም ችግር የለውም፣ ብዙም አታስቢ።
እሺ፣ አንተን ከመሰለ ችግር የለውም።
አይሳን፣ ለቸንጊዝ ደውዬለት ነበር።
ደጋግሜ የደወልኩለት ግን አይመልስም።
ቼንጊዝ አንተ ጋር አይመጣም እንዴ?
አሁን 2 ሰዓት ብቻ ነው የቀረን። አይሳን ከቻለ እስካሁን ያደርገው ነበር። ካለበለዚያ
እሺ፣ እደውልለታለሁ።
አይሳን እንዳትረሺ፣ ካስፈለግኩሽ አለሁልሽ።
እሺ።
ጓደኞች ነን።
አዎ ነን።
የሚያስፈልግ ነገር አለ ይዜል?
አዎ፣ ብቻዬን መሆን።
ፍቅርን የሚፈራ ሰው ዕጣ ፈንታ ብቸኛ መሆን አይደለም፣ ከሚጠላው ሰው ጋር መሆን እንጂ።
ስለ ሆቴሉ ብዙ አዳዲስ ነገሮችን አጣርቻለሁ። እኛ ከምናውቃቸው ይለያል።
በድጋሚ ማረጋገጥ አልተቻለም አይደል? የሆነ ነገር ተፈጠረ ድጋሚ። እሺ ገባኝ። ቼንጊዝ ግን የምወድህ ይመስልሃል?
አዎ፣ ለእኔ እየሞትሽልኝ ነው።
እውነቱን ንገረኝ ቼንጊዝ፣ እኔ አንተን እወድሃለሁ ወይ?
አይ፣ እሱም አትወጂኝም።
ታዲያ ለምን እኔ አልሄድም? ለምን እስካሁን አልተውከኝም?
ትፈሪኛለሽ፣ ምክንያቱም አንቺ ከሄድሽ ድንገት ጃንን በጣም ጎዳው ይመስልሻል።
ምን ያህል ልፈራህ እችላለሁ? በተኛህበት እኔም ከጎንህ ሆኜ ደረት ላይ በጩቤ ብወጋህስ? ቼንጊዝ ገና በ12 ዓመቴ ነበር እንደዚህ አይነት ወንዶችን የምጫወትባቸው። ስታስበው አንተን እንዴት ልፈራ እችላለሁ?
ታዲያ ለምን?
ምክንያቱም በዚህ ህይወት እኔ ላይ ተስፋ ሳትቆርጥ ያለኸው አንተ ብቻ ነህ። እውነተኛ ማንነቴን አይተህ ያልተውከኝ አንተ ብቻ ነህ።
ያ ሰውዬስ? ስለ እሱስ ምን ታስቢያለሽ?
እሱ ሄዷል ቼንጊዝ። እኔ ደግሞ ስለ ፍቅር አይደለም የማወራው። ፍቅር ማለት እንደ መብራት ማለት ነው። ረሃብ ይመጣል ይሄዳል። ሲመጣ surprise ትሆናለህ እና ሲሄድ ደግሞ ትረጋጋለህ። ከስምምነት ጋር ምንም አያገናኘውም። እኔ ከኔ ጋር ስለሆንክ ነው የማወራው።
እኔ እስከምሞት ድረስ ከአንቺ ጋር ነው የምሆነው።
አውቃለሁ። ከአንተ ጋር መኖር የቀጠልኩበትን ምክንያት ታውቃለህ። ምክንያቱም ከአንተ ጋር መሳቅ እወዳለሁ። በመጥፎ ጊዜ ላይ እንኳን የምትስቅበት መንገድ ደስ ይለኛል። እኔንም የምታስቅበት መንገድ።
በፊት ከዚህ በላይ ፈገግ ትይልኝ ነበር።
በፊት በጣም የባሱ ነገሮች እየተፈጠሩ ነበር። ለምን ከአንተ ጋር መሆን እንደቀጠልኩ ታውቃለህ? ምክንያቱም አንተ ስርንህን ሰጥተኸኛል።
አዎ ሰጥቼሻለሁ። አዎ ሰጥቼሻለሁ አይሳን።
አልወድህም ነበር፣ ግን ጥለኸኝ እንደማትሄድ ማወቄን ወድጄዋለሁ። አንተ ፍቅረኛዬ ሳትሆን የጀርባ አጥንቴ ነህ። አንተ መጥፎ ነህ፣ ግን እኔ እብሳለሁ። ስነካ ቆሻሻ ነህ፣ ግን የኔ እጅ ከአንተ በጣም የቆሸሸ ነው። አንተ የጀርባ አጥንቴ ነህ። ለዛ ነው አብሬህ የምቆየው፣ ምክንያቱም ከኔ ጋር ትጣበቃለህ። እኔ የማልሄደው አንተ ጥለኸኝ መሄድ ስለማትችል ነው ፍቅሬ።
አይሳን አዳምጪኝ። እኔን በጣም ደስተኛ ሰው አድርገሽኝ ነበር። አይሳን፣ አይሳን፣ እኔ እኮ አሁን ገነት ውስጥ ነኝ የኔ ፍቅር።
ስለዚህ ያንን ኮንትራት ዛሬ መፈረም የማትችል ከሆነ ስርንህን ቆርጬ ነው የምጥለው። አትጠራጠር።
አይሳን።
የኔ ፍቅር፣ ምናልባት እኔን ስታታልል የመጀመሪያ ጊዜ አይደለም፣ ግን ይሄ የመጨረሻ ጊዜ ነው የሚሆነው። እኔን ካታለልከኝ በኋላ ከዚህ በኋላ እዚህ ቤት አትገባም።
አይሳን፣ እኔ
አንተ ማለት ልክ እንደ ልጄ ነህ። ስለዚህ አሁን ሂድና የገባህልኝን ቃል አክብረው። ደፋር ሰው ሁንና እዛ ቤት መግባት ትችላለህ።